ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን ዋና ዋና ዜናዎች ከበርካታ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። አብራችሁን ቆዩ። አርዕስተ ዜና። በኢትዮጵያ የኮሮና ቫይረስ ታማሚዎች ቁጥር በከፍተኛ ሁኔታ እንደጨመረ ነው። ተጨማሪ የሶስት ሰዎች ሕይወትም በዛሬው ዕለት አልፏል። እንዲሁም በዛሬው ዕለት በኢትዮጵያ አንድ አስደንጋጭ ዜና ተሰምቷል። በዚህም 16 የኮቪድ-19 ታማሚዎች የት እንዳሉ እንደማይታወቁና እየተፈለጉ እንደሆነ ታውቋል። የዛሬውን የጤና ሚኒስቴር ሪፖርት በአጭሩ እናስደምጣችኋለን። በኤርትራ ከፍተኛ የሆነ የኮሮና ቫይረስ ታማሚዎች ተገኙ። ኢትዮጵያ ከህዳሴ ግድብ ጋር በተያያዘ በሰሞኑ ድርድር ያሳየችውን ወጥ አቋም አስመልክቶ ግብጽ ሌሎች አማራጮችን እንደምትጠቀም አስታወቀች። ይህ አዲሱ የግብጽ አማራጭ ምንድን ነው? ኢትዮጵያስ ምን ማድረግ አለባት? ዝርዝር መረጃዎች ይዘናል። የአዲስ አበባ ከንቲባ ጽሕፈት ቤትን ጨምሮ ሶስት የመንግስት ተቋማት ተከሰሱ። የአሜሪካ የጦር ጀት በሰሜን ባህር ተከሰከሰ። የጀዋርን ዜግነት ጉዳይ ለማጣራት ወደ አሜሪካ ኤምባሲ ሂጄ አጣርቻለሁ ሲሉ ፕሮፌሰር በየነ ጴጥሮስ ስለ ጀዋር ዜግነት ለመጀመሪያ ጊዜ ተናገሩ። ችላ የተባለው የጀዋር ዜግነት ጉዳይ እውነታው አሁን ታውቋል። ዝርዝሩን ይዘናል። በአሜሪካ አትላንታ ሌላ ጥቁር አሜሪካዊ በፖሊስ መገደሉን ተከትሎ የፖሊስ ኃላፊው ስራቸውን ለቀቁ። ከሳምንታት በፊት በነጭ ፖሊስ የተገደለውን የጆርጅ ፍሎይድን ግድያ ተከትሎም ተቃውሞዎች በተቀጣጠሉባት አሜሪካ በአትላንታም የራይሻርድ ብሩክስ መገደል ተቃውሞ ወደ ከፍተኛ ደረጃ እንዲሻገር አድርጎታል። ይህ ጥቁር አሜሪካዊስ እንዴት በፖሊስ ተገደለ? እነዚህንና ሌሎችም የተመረጡ በርካታ መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ዜና ነው። በመጀመሪያም በኢትዮጵያ ተጨማሪ 176 ሰዎች በኮሮና ቫይረስ ሲያዙ ተጨማሪ የሶስት ሰዎች ሕይወት ማለፉን የጤና ጥበቃ ሚኒስቴር አስታወቀ። ባለፉት 24 ሰዓት ውስጥ በተደረገው 5636 የላቦራቶሪ ምርመራም 176 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገሪቱም ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3521 ደርሷል። ዛሬ ቫይረሱ በምርመራ የተገኘባቸው ሰዎች 116 ወንድና 60 ሴቶች ሲሆኑ የእድሜ ክልላቸውም ከ5 ዓመት እስከ 90 ዓመት ውስጥ ይገኛል። በዜግነት 175ቱ ኢትዮጵያውያን ሲሆኑ አንዱ ብቻ የውጭ ሀገር ዜጋ መሆኑ ታውቋል። ዛሬ ቫይረሱ በምርመራ የተገኘባቸውም 98 ሰዎች ከአዲስ አበባ፣ 33 ሰዎች ከአማራ ክልል፣ 31 ሰዎች ከትግራይ ክልል፣ 7 ሰዎች ከሶማሌ ክልል፣ 3 ሰዎች ከኦሮሚያ ክልል፣ 2 ሰዎች ከድሬዳዋና 2 ሰዎች ከአፋር ክልል ናቸው ተብሏል። በዛሬው ዕለት 3 ሰዎች፣ 2 ከአማራ ክልልና አንድ ከአዲስ አበባ ሕይወታቸው ማለፉን ተከትሎም በኮሮና ቫይረስ የሞቱ ኢትዮጵያውያን ቁጥር 60 ደርሷል። በሌላ መልኩ በትላንትናው ዕለት 75 ሰዎች፣ 31 ከአዲስ አበባ፣ 28 ከሶማሌ ክልል፣ 10 ከኦሮሚያ፣ 5 ከአማራ ክልል እንዲሁም አንድ ሰው ከአፋር ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥርም 620 ደርሷል። በአሁኑ ወቅት 29 ሰዎች በጽኑ ሕክምና ላይ እንደሚገኙ ታውቋል። እንዲሁም በዛሬው ዕለት በኢትዮጵያ አንድ አስደንጋጭ ዜና ተሰምቷል። በዚህም 16 የኮቪድ-19 ታማሚዎች የት እንዳሉ እንደማይታወቁና እየተፈለጉ እንደሆነ ታውቋል። 16 የኮቪድ-19 ታማሚዎች እየተፈለጉ ነው። በሰሜን ሸዋ ዞን የኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16 ሰዎች እየተፈለጉ መሆኑን መምሪያው አስታውቋል። የሰሜን ሸዋ ዞን ጤና መምሪያ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር case team አስተባባሪ አቶ አውላቸው ታደሰ ለአማራ ብዙሃን መገናኛ ድርጅት እንደተናገሩት በ79 ሰዎች ላይ ምርመራ ተደርጎ 22 ሰዎች ቫይረሱ ተገኝቶባቸዋል። አስተባባሪው እንዳሉት ከ79 ተመርማሪዎች 36ቱ አሽከርካሪዎች ሲሆኑ ከእነዚህም መካከል 16ቱ የኮሮና ቫይረስ ተገኝቶባቸዋል። በቫይረሱ ከተያዙ ግለሰቦች መካከል አንደኛው በሞጃና ወደራ ወረዳ በአስክሬን ምርመራ የተገኘ ነው። ከሳምንት በፊት በአንሳሮ ወረዳ በቫይረሱ ተይዞ ሕይወቱ ካለፈ ሰው የቀብር ስነ ስርዓቱ ላይ የተገኙና ከግለሰብ የቀጥታ ንክኪ ከነበራቸው 45 ሰዎች መካከል አራቱ በቫይረሱ መያዛቸው መረጋገጡንም መምሪያው አስታውቋል። አንድ ግለሰብ ደግሞ ከጣርማበር ወረዳ ደብረሲና ከተማ ቫይረሱ ተገኝቶበታል። ግለሰቡ በአስተናጋጅነት ስራ ላይ የተሰማራ እንደሆነም አስተባባሪው ተናግረዋል። አንሳሮ ወረዳ ላይ የተገኘባቸው አራት ግለሰቦች ወደ ደብረ ብርሃን ለይቶ ሕክምና መስጫ እንዲገቡም እየተደረገ መሆኑን ታውቋል። ኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16ቱ አሽከርካሪዎች የት እንዳሉ ግን እንደማይታወቅና እየተፈለጉ እንደሚገኙም አስተባባሪው ተናግረዋል። ከግለሰቦቹ ጋር የቀጥታ ንክኪ ያላቸው የህብረተሰቡ ክፍሎችን የማግኘቱ ስራም እንደተጀመረም ታውቋል። ይህም ዜና ብዙዎችን አስደንግጧል።
በተያያዘ ዜናም ኤርትራ ተጨማሪ 31 ሰዎች በኮሮና ቫይረስ መያዛቸውን አስታውቃለች። በኤርትራ በኮቪድ-19 የተያዙ ሰዎች ቁጥር 96 ደርሰዋል። የኤርትራ ጤና ሚኒስቴር በኮቪድ-19 መያዛቸው የተረጋገጡ 31 ሰዎች ማግኘቱን በትላንትናው ዕለት ማስታወቁን ቢቢሲ ዘግቧል። ሚኒስትሩ እንዳስታወቀው 31ዱ ሰዎች የተገኙት የአስገዳጅ ለይቶ ማቆያ ጊዜያቸውን ካጠናቀቁ በኋላ ነው። ቫይረሱ የተገኘባቸው 30 ሰዎች በቅርቡ ከሱዳን የተመለሱ ኤርትራውያን ሲሆኑ አንዱ ደግሞ ከኢትዮጵያ የተመለሰ ኤርትራዊ ነው ተብሏል። ግብጽ ከህዳሴው ግድብ ጋር በተያያዘ ሌሎች አማራጮችን እንደምትጠቀም አስታወቀች። የግብጽ የውጭ ጉዳይ ሚኒስቴር ዛሬ እንዳሉት ሀገሪቱ ከግድቡ ጋር በተያያዘ ሌሎች አማራጮችን ለመፈለግ መገደዷን አስታውቀዋል። ከእነዚህም አንዱ ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት መውሰድ መሆኑን ነው ሚኒስትሩ ሳሚ ሽኩር የገለጹት። ሚኒስትሩ ይህን ያሉት በወቅታዊ ችግሮች ዙሪያ የግብጽ ዲፕሎማሲ በሚል ርዕስ ዛሬ በቪዲዮ ኮንፈረንስ በተካሄደው አውደ ጥናት ላይ ባደረጉት ንግግር ነው። አላይን አረብኛው እንደዘገበው የግብጽ ውጭ ጉዳይ ሚኒስቴር ቃል አቀባይ አህመድ አፌስ በሰጡት መግለጫም ሀገሪቱ ላለፉት ዓመታት ድርድሩን ለመቀጠል ቁርጠኛ አቋም እንደነበራትና የሶስቱንም ፍላጎት በሚያሟላ መልኩ ፍትሐዊና ትክክለኛ ስምምነት ላይ ለመድረስ ልባዊ ፍላጎት እንዳላትም ሚኒስትሩ በአውደ ጥናቱ ላይ ማንሳታቸውን ገልጸዋል። ይሁን እንጂ የኢትዮጵያ ግትር አቋም ባለመቀየሩ ምክንያት የቅርብ ጊዜ ድርድሮች ፍሬያማ እንዳልሆኑም ሚኒስትሩ መናገራቸውን መግለጫው ያትታል። በመሆኑም ግብጽ ጉዳዩን ወደ ጸጥታው ምክር ቤት መውሰድን ጨምሮም ሌሎች አማራጮችን ለመውሰድ መገደዷን ሳሚ ሽኩር ገልጸዋል። ኢትዮጵያ በግብጽ የውሃ መብት ላይ አሉታዊ ተጽዕኖ የሚያሳድሩ የተናጥል እርምጃዎች እንዳትወስድ በመከላከል የጸጥታው ምክር ቤት ጉዳዩ በዓለም አቀፍ ሰላምና ደህንነት ላይ የሚያደርሰውን ተጽዕኖ የመከላከል ኃላፊነት አለበት ሲሉም ሚኒስትሩ መናገራቸውንም ነው ቃል አቀባዩ በመግለጫቸው ያብራሩት። ድርድሩ የተካሄደበት ባለበት በአሁኑ ጊዜም ዓለም አቀፍ ማህበረሰብን ለማደናገርና በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ማንኛውም ዘመቻ ወይም ኢትዮጵያ ያልተካተተችበትን በቅኝ ግዛት ላይ የተመሰረቱ ስምምነቶችን እንድትቀበል በኢትዮጵያ ላይ ከፍተኛ ጫና ለማሳደር የሚደረግ ሙከራ ተቀባይነት የለውም ሲሉም የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር ትላንት ባወጣው መግለጫ ላይ አስታውቋል። ሚኒስትሩ በመግለጫው ግብጽ ድርድሩን ለማደናቀፍ የምታደርጋቸውን ጥረቶችና ኢትዮጵያን የመወንጀል ተግባር እንድታቆም ማሳሰቡ ይታወቃል። እንደ አውሮፓውያን አቆጣጠር ሰኔ 13 ቀን 2020 የግብጽ የውሃ ሀብትና የመስኖ ልማት ቃል አቀባይ ያወጣው ጋዜጣዊ መግለጫ እንዳሳዘነውም ሚኒስትሩ በትናንትናው ዕለት አስታውቋል። ቃል አቀባዩ በመግለጫው ድርድሩ በኢትዮጵያ ምክንያት እየተበላሸ ነው የሚል ክስ ቢሰነዝርም እውነታው ግን በድርድሩ ለውጥ እያመጣን መሆኑ ሲሆን በቀጣይ ድርድሩ መሰናክል ቢገጥመው እንኳን ግብጽ በቅኝ ግዛት ላይ የተመሰረተ የውሃ ስምምነትን ለማስጠበቅ በምታደርገው ጥረት ነው ሲልም ሚኒስትሩ በመግለጫው ይፋ አድርጓል። የቅኝ ግዛቱ ስምምነት የላይኛውን ተፋሰስ ሀገራት የተፈጥሮና ሕጋዊ መብቶቻቸውን የሚደፈጥጥ እንደሆነም ሚኒስትሩ አስታውቋል። በእስካሁኑ ድርድር የተገኙ ለውጦችንም በመገምገም ስምምነት ባልተደረሰባቸው ጉዳዮች ላይ በግብጽ ሊቀመንበርነት ድርድሩ ዛሬ እንደሚቀጥል ይታወቃል። በዚህ ዕለት ታዲያም የግብጽ ውጭ ጉዳይ ሚኒስቴር በኢትዮጵያ ላይ ተጨማሪ ክስ አቅርቧል። ግብጽ ግድቡ ከአባይ ወንዝ የማገኘውን የውሃ መጠን ይቀንስብኛል፣ ይህም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ያስከትልብኛል የሚል እምነት ሲኖራት፣ ኢትዮጵያ ደግሞ ግብጽና ሱዳን ላይ ጉልህ ጉዳት በማያደርስ መልኩ የተፈጥሮ ሀብቴን እጠቀማለሁ የሚል ጽኑ አቋም ይዛለች። ከግድቡ ጋር በተያያዘም በሁለቱ ሀገራት መካከል ያለው ፖለቲካዊ ውጥረት እየተካረረ ባለበት በአሁኑ ወቅት ኢትዮጵያና ሱዳን ድርድሩ እንዲቀጥል በጠቅላይ ሚኒስትሮቻቸው ውይይት መስማማታቸውን ተከትሎ ነው ድርድሩ በድጋሚ መካሄድ የጀመረው። በተያያዘ ዜናም ከቀናት በፊት ግብፃዊው ቢሊዮነር በኢትዮጵያ ላይ ጦርነት እንዲታወጅ ጥሪ ማቅረባቸው ተሰምቷል። ግብፃዊው ቢሊዮነር ናጉብ ሳዋሪስ በትዊተር ገጻቸው ላይ እንዳሰፈሩት ማንኛውም ሀገር እንዲያስበረግገን አንፈልግም ብለዋል። የአሜሪካ የጦር ጀት በሰሜን ባህር ተከሰከሰ። አንድ የዩናይትድ ስቴትስ አሜሪካ የጦር ጀት በአትላንቲክ ውቅያኖስ የአውሮፓ ሀገራትን በሚያዋስነው የሰሜን ባህር ላይ መከስከሱ ተዘግቧል። የጦር ጀቱ አብራሪ የደረሰበት አልታወቀም ያለው ቢቢሲም አደጋው የደረሰው በልምምድ ላይ በነበረበት ወቅት መሆኑንም በዘገባው አካቷል። የአደጋው መንስኤ በአሁኑ ሰዓት ያልታወቀ ሲሆን የአሜሪካ አየር ኃይል በጀቱ ላይ አንድ አብራሪ ብቻ እንደነበር አረጋግጧል። የፍለጋና የነፍስ አድን ቡድኖች ከምስራቅ ዮርክሻየር ባህር ዳርቻ 74 ማይሎች ርቀት ላይ ሳይከሰከስ እንዳልቀረ የተገመተውን አውሮፕላን በማፈላለግ ላይ ናቸው። የጀዋርን ዜግነት ጉዳይ ለማጣራት ወደ አሜሪካ ኤምባሲ ሂጄ አጣርቻለሁ ሲሉ ፕሮፌሰር በየነ ጴጥሮስ ስለ ጀዋር ዜግነት ለመጀመሪያ ጊዜ ተናገሩ። ችላ የተባለው የጀዋር ዜግነት ጉዳይ እውነታው አሁን ታውቋል። ፕሮፌሰር በየነ ጴጥሮስ እኛ የአቶ ጀዋርን ወደ ኦፌኮ መቀላቀል የሰማነው ዘግይተን ነው። በእርግጥ መድረክ ውስጥ አባል የሚሆኑት ፓርቲዎች ናቸው፣ ግለሰቦች አይደሉም። አንድ ፓርቲ ግለሰብን አባል አድርጎ ሲቀበል የፓርቲ ውሳኔ ነው እንጂ ሌሎቹን የጥምረቱን ፓርቲ አባላት የማማከርም ሆነ የማሳወቅ ግዴታ የለበትም። የአቶ ጀዋር ጉዳይ እየጎላ ሲመጣና የዜግነቱ ጉዳይ የተነሳ መከራከሪያ ሲሆን መድረክን ለማዳን ስል ጉዳዩን ለማጣራት ወደ አሜሪካ ኤምባሲ ሂጄ ነበር። በኤምባሲው የፖለቲካ ጉዳይ ኃላፊውን ባነጋገርኩበት ወቅትም ጀዋር የአሜሪካ ዜግነት እንዳለው በግልጽ ነግሮኛል። ስለዚህም ጀዋር የውጭ ዜጋ ነው። አንድ የውጭ ዜግነት ያለው ሰው በሌላው ሀገር ፖለቲካ ውስጥ ገብቶ እንቅስቃሴ ማድረጉ አግባብ አለመሆኑን ስለምረዳ የሚመለከተው አካል አንዳች ውሳኔ እንዲያሳልፍ በግልጽ ተናግሬ ነበር። መንግስት ለጉዳዩ በቂ ትኩረት የሰጠው አይመስለኝም። እስካሁንም ምንም የተባለ ነገር የለም። ከመድረክ ፓርቲዎች መካከል ኦፌኮ፣ ሲአንና አረና ምርጫ መካሄድ አለበት፣ ካልሆነም ብሔራዊ አንድነት መንግስት መቋቋም አለበት የሚል አቋም ሲያራምዱ፣ በእኔ የሚመራው የኢትዮጵያ ሶሻል ዲሞክራሲ ፓርቲና የአፋር ህዝቦች ለፍትህና ለዲሞክራሲ ፓርቲ የምርጫውን መራዘም ደግፈን ቆመናል ሲሉም ፕሮፌሰር በየነ ጴጥሮስ ለመጀመሪያ ጊዜ ስለ ጀዋር ዜግነት እውነታውን ተናግረዋል። በአሜሪካ አትላንታ ጥቁር አሜሪካዊ በፖሊስ መገደልን ተከትሎ የፖሊስ ኃላፊዋ ስራቸውን ለቀቁ። በአትላንታ በሚገኘው ዌንዲስ ሬስቶራንት በር ላይ መኪና ውስጥ ተኝቶ የነበረው ጥቁር አሜሪካዊ በፖሊስ መገደልን ተከትሎ የአትላንታ ፖሊስ ኃላፊ ከስራቸው ለቀዋል። የ27 ዓመቱ ጥቁር አሜሪካዊ ራይሻርድ ብሩክስ በፖሊስ በተተኮሰበት ጥይት የተገደለው አርብ ዕለት መሆኑን ባለስልጣናቱ አስታውቀዋል። የአትላንታ ከንቲባ ኬሻ ላንስ ቦተም እንዳስታወቁት የፖሊስ ኃላፊዋ መልቀቂያቸውን በትናንትናው ዕለት ማስገባታቸውን ነው። ግድያውንም ተከትሎ ሰልፈኞች ተቃውሟቸውን ለመግለጽ ወደ አደባባይ ወጥተዋል። ቅዳሜ ምሽትም ኢንተርስቴት 75 የተባለውን የከተማውን ትልቁን አውራ ጎዳና በተቃዋሚዎች ተዘግቷል። ራይሻርድ ብሩክስ የተገደለበት ዌንዲስ ሬስቶራንትም በተቃዋሚዎች በእሳት ጋይቷል። በባለፉት 3 ሳምንታት በነጭ ፖሊስ የተገደለውን የጆርጅ ፍሎይድን ግድያን ተከትሎም ተቃውሞዎች የተቀጣጠሉ ሲሆን በአትላንታም የራይሻርድ ብሩክስ መገደል ተቃውሞ ወደ ከፍተኛ ደረጃ እንዲሻገር አድርጎታል። ኤሪካ ሺልድስ በፖሊስ ኃላፊነት ለ4 ዓመታት እንዲሁም በተራ ፖሊስነትም ለ20 ዓመታት ያህል ማገልገሏ ተገልጿል። ከንቲባው አክለውም ከፖሊስ ኃላፊነቷ ብትነሳም በሌላ የስራ ድርሻ እንደምትሳተፍ አሳውቀዋል። በተጨማሪም ራይሻርድ ብሩክስን የገደለው ፖሊስም ከስራ እንዲባረር ከንቲባዋ ጠይቀዋል። ለመሆኑ በአትላንታ ጥቁር አሜሪካዊው እንዴት ተገደለ? የጆርጂያ የምርመራ ቢሮ ከዌንዲስ ሬስቶራንት ያገኘውን እንዲሁም በዓይን እማኞች አማካኝነት የተቀረጹትን ቪዲዮዎች እየመረመረ ይገኛል። ራይሻርድ ብሩክስ ከሬስቶራንቱ ውጪ መኪና ውስጥ ተኝቶ የነበረ ሲሆን ከኋላውም ለነበረው መኪና መተላለፊያ ዘግቷልን በሚል ፖሊስ ጋር መደወሉ ተገልጿል። ፖሊስ እንደሚለውም ራይሻርድ ብሩክስ መጠጥ ከሚፈቀደው በላይ ጠጥቶ እንደነበርና በቁጥጥር ስር ለማዋልም ሲሞክሩ እምቢተኝነቱን አሳይቷል። የምርመራ ቢሮ ከሬስቶራንቱ አገኘሁት ባለው ቪዲዮም ፖሊሶች ራይሻርድ ብሩክስን ሲያሯሩጡት እንደነበርና ብሩክስም የማደንዘዣ መሳሪያ ወይንም taser በአንደኛው ፖሊስ ላይ ደግኗል ተብሏል። ፖሊሱ በጥቁር አሜሪካዊ ላይ ሽጉጥ እንደተኮሰበትም ሪፖርቱ አትቷል። በሌላ በኩል ከዓይን እማኞች የተገኘው ቪዲዮም ዌንዲስ ሬስቶራንት ውጪ ላይ ሁለት ፖሊሶች ጥቁር አሜሪካዊውን ከላይ ተጭኖት እንደነበርና ከነርሱም ነፃ ለመውጣት ሲታገል ነበር። ድንገትም ከአንደኛው ፖሊስ የማደንዘዣ መሳሪያ ወይንም taser ኡን ቀምቶ መሮጥ ጀመረ። Taser ኡን ቀምቶ መሮጥ ጀመረ። ሌላኛው ፖሊስ ጥቁር አሜሪካውያንም ሆነ ሁለቱም ፖሊሶች በማደንዘዣ መሳሪያ ካደነዘዛቸው በኋላም ቪዲዮ ላይ መታየት ያቆማል። ከዚያም የጥይት ድምፅ የሚሰማ ሲሆን ብሩክስም መሬት ላይ ሲወድቅ ይታያል። ከዚያም ወደ ሆስፒታል ቢወሰድም ሕይወቱ ሊተርፍ አልቻለም። አንደኛው ፖሊስም ጉዳት ደርሶበት ሕክምና አግኝቷል ተብሏል። የፎልተን ግዛት ጠቅላይ አቃቤ ሕግ በበኩሉም የተለየ ምርመራ እያካሄደ እንደሆነ በመግለጫው ጠቁሟል። የሟች ራይሻርድ ብሩክስ የቤተሰብ ጠበቆች በበኩላቸው ፖሊሶቹ ሽጉጡን ለመተኮሳቸው ምንም አይነት አሳማኝ ምክንያት የላቸውም፣ ራይሻርድ የወሰደው ማደንዘዣ መሳሪያም ገዳይ አይደለም ብለዋል። አንድ ሰው ሽጉጥ እስካልደገነበት ድረስ መተኮስ አትችልም በማለት ጠበቃው ክሪስ ስቲዋርት ገልጸዋል። ራይሻርድ ብሩክስ የ8 ዓመት ልጁን ልደት ለማክበር ወደ skating ቦታ ለመውሰድም ቅዳሜ ዕለት አቅዶ እንደነበር ጠበቃው ገልጿል። የራይሻርድ ብሩክስን በሽጉጥ መገደል ጨምሮም በዚህ ዓመት ብቻ 48 ግለሰቦች በፖሊስ ጥይት ከመመታታቸው ጋር ተያይዞም የጆርጂያ ቢሮ ምርመራ መክፈቱን ኤቢሲ ኒውስ ዘግቧል። ከእነዚህም ውስጥ 15ቱ ሞተዋል። በርካታ ሰዎች በዌንዲስ ሬስቶራንት ውጪ ተቃውሟቸውን አርብ ዕለት የገለጹ ሲሆን ይህም ቅዳሜ ቀጥሎ ወደ ከተማዋ ማዕከል መዛመቱንም ኒውዮርክ ታይምስ ዘግቧል። በርካቶች የራይሻርድ ብሩክስን ስም ይዘው እንዲሁም Black Lives Matters መልእክቶችንና መፈክሮችን ሲያሰሙ ነበር። የአትላንታ ሰዎች በሚኒያፖሊስ በነጭ ፖሊስ የተገደለውን የጆርጅ ፍሎይድን ግድያ ሲቃወሙ ሰንብተዋል። በጆርጅ ፍሎይድ ግድያም የተወነጀለው ፖሊስ በሁለተኛ ደረጃ የሰው ግድያ ወንጀል ተከሷል።
የአዲስ አበባ ከንቲባ ጽሕፈት ቤትን ጨምሮ ሶስት የመንግስት ተቋማት ተከሰሱ። ከ54 እስከ 76 ዓመታት የቆዩበትንና በንግድ ስራ የሚተዳደሩትን ድርጅቶቻቸውን በአጭር ጊዜ ውስጥ እንዲለቁ ማስጠንቀቂያ እንደተሰጣቸው የገለጹት ሶስት ድርጅቶች በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ በአራዳ ክፍለ ከተማ መልሶ ማልማትና የከተማ ማደስ ጽሕፈት ቤትና በፌዴራል ቤቶች ኮርፖሬሽን ላይ የሁከት ይወገድልን ክስ አቀረቡ። ተቋማቱ ክስ የቀረበባቸው የአዲስ አበባ ከተማ አስተዳደር ከማዘጋጃ ቤት እስከ መስቀል አደባባይ እያሰራ ካለው አዲስ አበባ እናስውብ ፕሮጀክት ጋር በተያያዘ ነው። የፕሮጀክቱ ግንባታ ከአምፊ ቲያትር ወይንም ሰይጣን ቤት ወደ ላይ የሚገኙትን ንብረቶቻቸውን የፌዴራል ቤቶች ኮርፖሬሽን ከሆኑት 17 መኖሪያ ቤቶች በተጨማሪ ፋርማ አክሲዮን ማህበር፣ አንበሳ መድኃኒት ቤት አክሲዮን ማህበርና ኒዮን አዲስ ኃላፊነቱ የተወሰነ የግል ማህበር ይገኙበታል። ለፕሮጀክቱ ሲባል እነዚህ ድርጅቶች ማለትም ፋርማ አክሲዮን ማህበር፣ አንበሳ መድኃኒት ቤትና መሆን አለበት። ይህም ለልማት ተነሽ መሆናቸው ተነግሯቸው በቂ ጊዜ ሊሰጣቸውና ተገቢው የካሳ ክፍያ ሊፈጸምላቸው እንደሚገባም አስረድተዋል። ተከሳሾች ግን በተግባር ላይ የዋለውንና ከወጣ አንድ ዓመት ያልሞላውን አዋጅ በመተላለፍ በአስቸኳይ ለቃችሁ እንድትወጡ ማለታቸው ተገቢ ስላልሆነ እንዲሁም ሕግን የተላለፈ ሁከት በመሆኑ እንዲታገድላቸው ጠይቀዋል። ምንም እንኳን ስራ ባይኖርም ወቅቱ የኮሮና ወረርሽኝ በመሆኑ በአጠቃላይ ለ100 ሰራተኞች ሰርተው ከሚያገኟቸው ደሞዝ እየከፈሉ መሆናቸውን በክሱ አስረድተዋል። የድርጅታቸውን ስራ የሚያስቀጥሉበት የስራ ቦታ ሳያገኙም እንዲለቁ ማስገደድ የድርጅቶቹን ባለቤቶችና ሰራተኞች ከነቤተሰቦቻቸው መበተን በመሆኑ ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። የድርጅቶቹን ክስ የተመለከተው ፍርድ ቤቱ ተከሳሾች እስከ ሰኔ 8 ቀን 2012 ዓ.ም ድረስ መልሳቸውን እንዲያቀርቡ ትዕዛዝ ሰጥቶ የግራ ቀኙን ክስ ለመስማት ለሰኔ 17 ቀን 2012 ዓ.ም ቀጠሮ ሰጥቷል። የዕለቱ ዋና ዋና ዜናዎች በዚሁ አበቁ። ሀሳብ አስተያየቶን comment ላይ በመጻፍ ያድርሱን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። ኢትዮጵያችን ለዘላለም ትኑር።